ሻሎም ሻሎም ውድ የቤቴል ቲቪ ተመልካቾች፣ ነቢይ መስፍን በሹ እባላለሁ። የቤተ ፋጌ ዓለም አቀፍ ቤተ ክርስቲያን አገልጋይና በእግዚአብሔር መንፈስ ጸጋ መሪ። ዛሬ በዓለም ዙሪያ ላላችሁ ለጌታ ቤተሰቦች በዚህ በቤቴል ቲቪ መስኮት ትንቢታዊ መልእክት ይዤ ወደፊታችሁ ቀርቤያለሁ። በዚህ በምትሰሙት ትንቢታዊ መልእክት እግዚአብሔር እንደሚያጽናናችሁ፣ እግዚአብሔር እንደሚያቀናችሁ፣ እግዚአብሔር የእናንተን ነገር እንደሚዳስስ አምናለሁ። የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እድሉን ከሰጠኝ ዛሬ ማካፍላችሁን ይህንን ሀሳብ ለተወሰኑ ሳምንታቶች ተከታታይ አርጌ ወደፊታችሁ ይዤ ልቀርብ እችላለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በመጽሐፍ በኢያሱ መጽሐፍ ምዕራፍ 7 ላይ የእግዚአብሔር ቃል ሲናገር እንዲህ በሚል ርዕስ የእግዚአብሔርን ቃል አነባለሁ ወይም እንዲህ በሚል ርዕስ የእግዚአብሔርን ቃል አካፍላችኋለሁ። እስራኤል ለምን ተሸነፈ? እስራኤል ለምን ተሸነፈ በሚል ከኢያሱ መጽሐፍ ለመነሳት እፈልጋለሁ። እግዚአብሔር ፍቃዱ ቢሆን ለእነዚህን ትምህርት ተከታታይ አድርጌ ወደፊታችሁ ይዤ ለመቅረብ እሞክራለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በዓለም ዙሪያ ያላችሁ ሰዎች ዛሬ ባላችሁበት፣ በምትኖሩበት ምድር፣ በምትኖሩበት ከተማ፣ በምትኖሩበት ቀበሌ፣ በምትኖሩበት ስፍራ ላይ በተለያዩ ነገሮች የተሸነፋችሁ፣ በተለያዩ ነገር የደከማችሁ ሰዎች በዚህ በእግዚአብሔር ቃል፣ ሰማይንና ምድርን ባጸና በእግዚአብሔር ቃል እግዚአብሔር የተሸነፍንበትንና ጠላት መጥቶ ያጠቃንን ነገር ያሳየናል ብዬ አምናለሁ። እዚህ በኢያሱ መጽሐፍ ላይ ሙሉን ክፍል ማንበብ ስለማልችል ካለኝ ጊዜ አንጻር አለፍ አለፍ እያልኩ አነባለሁ። ኢያሱ መጽሐፍ ምዕራፍ 7 ላይ ቁጥር 1 ጀምሮ እንዲህ ይላል። የእስራኤል ልጆች ግን እርም ከሆነው ነገር በደሉ። ከይሁዳም ነገድ የሆነ አክዓን፣ እርሱም ከኤርምያን ልጅ የዛሬ ልጅ የዛራያን ልጅ እርም የሆነውን ነገር ወሰደ። የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ ይላል። የእስራኤልም ልጆች ላይ የእግዚአብሔርም ቁጣ ነደደ ይላል። ከዚህ የተነሳ ቁጥር 4 ላይ አለፍ ብዬ አነባለሁ። 3000 የሚያሉ ሰዎች ወደዚያ ወጡ፣ ከጋይልም ሰዎች ፊት ሸሹ ይላል። ቁጥር 6፣ ኢያሱም ልብሱን ቀደደ፣ እርሱም ለእስራኤል ልጆች ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፍቶ በራሳቸውም ትቢያም ነሰነሱ። ኢያሱም ቁጥር 7፣ ኢያሱም አለ፣ ዋይ፣ ኢያሱም አለ፣ ዋይ ጌታ ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋን ዘንድ ይህንን ዮርዳኖስን ለምን አሻገርከን? በዮርዳኖስም መቀመጥ በወደድን ነበረ። ጌታ ሆይ፣ እስራኤል በጠላቶቹ ፊት ከሸሸ ምን እላለሁ? እስራኤል በጠላቶቹ ፊት ከሸሸ ምን እላለሁ? እስራኤልን በድሏል፣ ያዘዝኳቸውንም ቁጥር 11 ላይ፣ ቁጥር 10፣ እግዚአብሔር ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ቁም፣ እስራኤልም በድሎኛል፣ እስራኤልም በድሎኛል፣ ያዘዝኳቸውንም ቃል ኪዳን አፍርሰዋል፣ እርም የሆነውን ነገር ወሰዱ፣ ሰርቆም ዋሹ፣ በዋሻውም በዕቃቸው ውስጥም ሸሸጉ። ስለዚህ የእስራኤል ልጆችም በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሹ ዘንድ እርም የሆነውን ነገር በመካከላቸው ካላጠፉ ከዚህም በኋላ ከናንተ ጋር አልሆንም፣ ከዚህም በኋላ ከናንተ ጋር አልሆንም እያለ የእግዚአብሔር ቃል ይቀጥላል። እዚህ ክፍል ላይ የምታዩት ቁጥር 1 ላይ የእስራኤል ልጆች እርም ከሆነው ነገር በደሉ፣ ከይሁዳም ነገድ የሆነው አክዓን፣ እርሱም ከርሜም ልጅ የዘንብራን ልጅ የዛሪያ ልጅ እርም የሆነውን ነገር ወሰደ፣ እግዚአብሔርም ቁጣ በእስራኤላውያን ልጆች ላይ አመጣ ይላል። እና እዚህ ክፍል ላይ የምታዩት እስራኤል ከግብጽ ከወጣ ሰዓት ጀምሮ በሚገርም አሸናፊ መንፈስ ከ12ቱ ተአምራቶች በኋላ ቀይ ባህር ተከፍሎላቸው ከወጡ በኋላ እግዚአብሔር አለቱን እያፈለቀ ውሃን እያጠጣቸው፣ ከእግራቸው ጫማው ሳያልቅ፣ ከሰውነታቸው ልብሱ ሳያረጅ እግዚአብሔር በድንቅና በሚያስፈራ ግርማ ሞገስ እየመራቸው በነበረ በሚገርም position ወይም በሚገርም መቀጣጠል፣ በሚገርም ክብር እየሄዱ በነበሩበት ሰዓት ላይ አንድ ጋይል ወደምትባል ከተማ ደረሱ ይላል። ጋይል ከተማዋም ትንሽ ነው፣ ህዝቧም ትንሽ ስለነበረ ጋይል ይሄ ሁሉ ህዝብ ከሚወጣ ጥቂት ህዝብ ከኛ መሃል ቢወጣ ብሎ ተማከሩ ይላል። በዚህ ሰዓት ላይ እስራኤል ጉዞ እያደረገ እየተዋጋ በነበረበት ሰዓት ከእስራኤል ልጆች መካከል አካን የተባለ ሰው እርም የሆነውን እግዚአብሔር ለራሱ የቀደሰውን ነገር ወሰደ ይላል፣ ወይም ሰረቀው ይላል። እስራኤል በድል አድራጊነት በአሸናፊነት spirit እየተጓዘ በነበረበት ሰዓት አንድ ከህዝቡ የተሰወረ እግዚአብሔር ግን እያየ ያለውን ለእግዚአብሔር የተለየውን ነገር አካን የተባለ ሰው ካባ ወይም ወርቅ ሰርቆ በራሱ ድንኳን ውስጥ ምን አደረገ ይላል? ሸሸገው ወይም ደበቀው ይላል። በዚህ በቤቴል TV channel ሆናችሁ የምታዩኝ የጌታ ቤተሰቦች እስራኤል ለምን ተሸነፈ በሚል ርዕስ ለጥቂት ደቂቃዎች ከኔ ጋር ይህንን ባለችኝ አጭር ሰዓት አካፍላችኋለሁ። ግን ይህንን ሐሳብ ቀጥላለሁ እግዚአብሔር እድሉን ቢሰጠኝ። መሸነፍ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስታጠኑ ሽንፈት ከየት ጀመረ ሲባል በዘፍጥረት ምዕራፍ 3 ላይ በአዳምና በሔዋን መካከል በገነት ውስጥ ሽንፈት እንደጀመረ መጽሐፍ ቅዱስ ያስተምረናል። እዚሁ መነሻዬን ያደረግኩት ጌታ ካስተማረኝ ነገር ላስተምራችሁ ስለፈለግኩ ዛሬ ስለ አካን ወይም እስራኤል ከከናን ወጥቶ ወደ ከግብጽ ወጥቶ ወደ ከናን እየሄደ እያለ ድንገት ጋይል ወደምትባል ከተማ ሲደርሱ የተሸነፉበትን ሚስጥር እግዚአብሔር ያስተማረኝን ቃል ላስተምራችሁ እፈልጋለሁ። በዓለም ዙሪያ ያላችሁ የጌታ ቤተሰቦች አካን በሰረቀው አንድ አገር ተሸነፈ። አካን በወሰደው እርም አገር ሙሉ ሽንፈት ገጠመው። ባንዱ አካን እስራኤል ወደቀች። ባንዱ አካን እስራኤል ተረገመች። ባንዱ አዳም ወደዚህ ምድር ሞት እንደመጣ፣ ባንዱ አካን ደግሞ እስራኤል ሞገሷ እንደተገፈፈ፣ እስራኤል በጠላቶቿ ፊት የምትቆምበት አቅም እንዳጣች፣ እስራኤል ያ አስፈሪ ኢያሱ እግዚአብሔርን ያለው አሞራውያንን ታላላቆችን እነዛን ረተን እነዛን ሁሉ አሸንፈን ይህንን ዮርዳኖስን እስክንሻገር ለምን አደረክ? ይህንን ሽንፈት ለምን ሰጠን ሲል ታያላችሁ። ከጋይል የሚበራርቱትን ታላላቆችን አሸንፎ ነው የመጡት። በጣም ትላልቆችን ረድቶ ነው የመጡት። የሚገርማችሁ ነገር ባልተጠበቁ ጋይል በተባሉ በአንዲት ትንሽ ከተማ ውስጥ ሽንፈት ገጠማቸው ይላል። የሽንፈቱ ሚስጥሩ ወይም የሽንፈቱ ምንጩ ምንድነው ሲባል እስራኤላውያን እግዚአብሔር አትንኩ ካላቸው ነገር ውስጥ ሄደው ነኩ። እግዚአብሔር አትውሰዱ ካላቸው ነገር ውስጥ ሄደው ወሰዱ ይላል። ዛሬ እንደ እግዚአብሔር ሐሳብ ወይም እንደ እግዚአብሔር ነቢይ በዚህ በ screen ለምታዩ ሰዎች እግዚአብሔር አምላክ መጽሐፍ እንደሚል በወደደን በእሱ ይላል ከአሸናፊዎች እንበልጣለን ነው የሚለው መጽሐፍ። አሁን ይህንን እያካፈልኳችሁ ያለው የብሉይ ኪዳን በተኮነነው ኪዳን ውስጥ ግን አንድ የምንማርበት ወሳኝ ብሉይ ኪዳን ብቻ ሙሉ አይደለም፣ ወይም አዲስ ኪዳን ያለ ብሉይ ኪዳን ሙሉ አይደለም። አዲስ ኪዳንና ብሉይ ኪዳን የሁለቱ መጽሐፍ ሙሉ የሚያደርገው ወንጌልን ሁለቱ መጽሐፍ ስለሆነ ማለት ነው። በዚህ ቲቪ የምታዩኝ የጌታ ቤተሰቦች አንድ መልእክት ልናገር። ሽንፈት ዛሬ ከቤታችሁ ይወጣል። ሽንፈት ከቤታችሁ ይወጣል። ሽንፈት ከቤትሽ ውስጥ ይወጣል። እስራኤል በጠላቶች ውስጥ ፊት ለፊት ወደቁ። በጠላቶቻቸው ፊት ለፊት ምን አደረግ ይላል መጽሐፍ ሲናገር፣ ሮጡ ይላል። ኢያሱ መጣ፣ በእግዚአብሔር ፊት አመድን ነስንሶ ትቢያን አመድን ነስንሶ ሽማግሌዎችን ሰብስቦ በእግዚአብሔር ፊት ከማለዳ 12 ሰዓት እስከ ምሽቱ 12 ሰዓት በእግዚአብሔር ፊት ሲጮህ እግዚአብሔር እንደዚህ አለ፣ ኢያሱ ስለምን ትተኛለህ? ተነስ ቁም፣ እስራኤል በድሎኛል፣ እርም ከሆነውም ነገር ወስዷል፣ ቃል ኪዳኔንም ምን አድርጓል? አፍርሷል ይላል። አፍርሷል። ዛሬ በአንዱ አካን እስራኤል ከተሸነፈች ዛሬ ምናልባት በዚህ 4ና 5 ወር ውስጥ ዓለምን ያንበረከከ፣ ሀያላን አገራትን ጉልበታቸውን ያብረከረከ፣ ኢኮኖሚያቸውን ያብረከረከ፣ አለኝ የሚሉትን የሚታመኑትን የሚመረኮዙትን ከዘራቸውን የሰበረ፣ ጥቂት የሚባል ደዌ ብዙዎችን ያስፈራራ፣ ብዙዎችን በቤት ያስቀመጠ የአንድ ሰው ኃጢአት ይሁን ዛሬ ወይ አንቺ ወይ እኔ ወይ አንተ ይሁን። አካን በወሰደው እስራኤል ከተሸነፈ ዛሬ በምንድን ነው የተሸነፋችሁት? ዛሬ በምን አይነት ኃጢአት ነው የተሸነፍከው ወንድሜ? ዛሬ እንደ እግዚአብሔር ነቢይ እንደ እግዚአብሔር አገልጋይ በፊታችሁ አንድ መልእክት እናገራለሁ። የሽንፈት ዘመን ዛሬ ያበቃል። የተሸነፍሽበት ዘመን ያበቃል። እግዚአብሔር ኢያሱ በእግዚአብሔር ፊት ሲንከባለል ተነሳ አለው እግዚአብሔር። እስራኤል ሊሸነፍበት ምክንያት የሆነው አንድ ሰው ነው። እሱም ማን ነው? አክዓን ነው። ዛሬ በትዳር የተሸነፋችሁ፣ በቅድስና የተሸነፋችሁ፣ የጽድቅ ሕይወት ጥላችሁ የተሸነፋችሁ፣ እግዚአብሔርን የሚመስል ሕይወት ጥላችሁ የተሸነፋችሁ ለእናንተ መልእክት አለኝ። መሰዊያችሁን ጥላችሁ የተሸነፋችሁ፣ ቅድስናሽን ጥለሽ የተሸነፋችሁ፣ ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 6 ላይ አንድ ትምህርት አስተማራችሁ። ምን ብሎ? እንቋችሁን በእሪያ ላይ አትጣሉ፣ የተቀደሰውን ለቡችሎች አትስጡ። እኔ ዛሬ በዚህ በቤቴል ቲቪ ላይ እንደ እግዚአብሔር ነቢይ እናገራችኋል። አካን በወሰደው እስራኤል ከወደቀ፣ አካን በወሰደው እስራኤል ቃል ኪዳኑን ካፈረሰ፣ እውነት እላችኋለሁ የጠራችሁ እግዚአብሔር፣ የመረጣችሁ እግዚአብሔር፣ ብትሸነፉም ብትወርቁም የሚያነሳችሁ እግዚአብሔር፣ እናንተ ለመመለስ ወስኑ እንጂ እግዚአብሔር ከተሸነፋችሁበት ነገር ያወጣችኋል። ከገባችሁበት ጉድጓድ ያወጣችኋል። እግዚአብሔር ከገባሽበት ጉድጓድ ያወጣሻል። እስራኤል የቃል ኪዳን ሕዝብ ስለነበረ እርም ከሆነውን ነገር ቢወስድም መጥቶ ለኢያሱ እግዚአብሔር የተናገረው ቃል ይሄን፣ እስራኤል ቢሸነፍም አለ እግዚአብሔር፣ እስራኤል በፊቴ መቆም የሚችል አቅም ባይኖረውም አለ እግዚአብሔር፣ የቃል ኪዳን ሕዝብ ስለሆነ እምረዋለሁ እንዳለ፣ ዛሬ ወደ ቤታችን ድንገት የገቡ ሽንፈቶች፣ ድንገት የገቡ ሽንፈቶች፣ ድንገት የገቡ ውድቀቶች በገቡበት በር ይወጣሉ። በገቡበት በር ይወጣሉ። በገቡበት መስመር ይወጣሉ። ዛሬ ግን አንድ ነገር ነው የምነግራችሁ እንደ እግዚአብሔር ነቢይ። በትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ እርኩሱን አትንኩ። አትንኩ ስላችሁ ምንድነው? ስትነኩ ሽንፈት አለ፣ ስትነኩ ውድቀት አለ፣ ስትነኩ ውርደት አለ። አትንኩ እያለ እግዚአብሔር ይናገራል። የሚገርማችሁ ነገር እግዚአብሔር ለባሪያው ለኢያሱ የተሸነፉበትን ምንጩን አሳየው። ዛሬ የተሸነፋችሁበትን ምንጭ እግዚአብሔር ያሳያችኋል። የወደቅንበትን ምንጭ ያሳየናል ጌታ። መጽሐፍ ይላል የወደቀ አይነሳም፣ የሳተ አይመለስም እንደሚል እስራኤል እግዚአብሔር አትንኩ ካላቸው ነገር ውስጥ ስለነኩ እንደተሸነፉ፣ ዛሬ ከእግዚአብሔር መስመር የወጣችሁ፣ ከእግዚአብሔር ፕሮግራም የወጣችሁ፣ ከእግዚአብሔር ሐሳብ የወጣችሁ፣ ከእግዚአብሔር አጀንዳ ውስጥ የወጣችሁ፣ በራሱ ሐሳብ ወይም በራሳችሁ ሐሳብ በራሳችሁ ፍቃድ እየኮበለላችሁ እየፋንናችሁ ያላችሁ የጌታ ቤተሰቦች፣ የጌታ የኢየሱስ ምጽአት በደጅ ስለሆነ፣ ሙሽሪቷ ልትነጠቅ ስለሆነ፣ የተኛችሁ ሰዎች ከተኛችሁበት እንድትነሱ። እነሆ በቶሎ እመጣለሁ አይደለም የሚለው ራእይ ምዕራፍ 22 ላይ? ለእያንዳንዱ እንደ ስራዬ ምን እላለሁ አለ እግዚአብሔር፣ እከፍላለሁ አለ ጌታ ኢየሱስ። በእርግጥ ዛሬ በዚህ ቃል ብዙ ሰዎች እንደሚነሱ፣ የተሸነፉ ሰዎች እንደሚነሱ አምናለሁ። የተኙ ሰዎች እንደሚነቁ አምናለሁ። እግዚአብሔር እርም ከሆነ ነገር እስራኤል ስለወሰደ እስራኤልን ምድረ በዳ ላይ ጥሎ አልሄደም። እድል ሰጣቸው። በፊቱ አመድን ነስንሶ ሲጸልይ እግዚአብሔር የተሸነፉበትን ምንጭ አሳያቸው። እስራኤል ዛሬ መልእክት አለኝ። የኢትዮጵያ ቤተ ክርስቲያን ለምን ተሸነፈች? መሰዊያችን ለምን ተሸነፈ? ለምን ቤታችን ሽንፈት ገባ ዛሬ? ምናልባት ለኢየሱስ ስም ለስሙ ክብር ውርደትና ነቀፋ የሆነውን ሕይወት ኖረን ይሁን? እርግጠኛ ሆኜ ልንገራችሁ ዛሬ ከድንኳናችሁ ውስጥ ያለውን እርም ብቻ አውጡ። ጌታ ኢየሱስ የተባረከ ይሁን። ከድንኳናችሁ ውስጥ ያለውን እርም አውጡ። ከድንኳናችሁ ውስጥ ያለውን ጣዖት አውጡ። እግዚአብሔር የማይከብረውን ነገር አውጡ። አካን ድንኳን የነበረ እርም እስራኤል እንዲሸነፍ አደረገ። በአንዱ እስራኤል አንድ አገር ተሸነፈች። ስለዚህ ዛሬ ለመውደቃችሁ ለመውረዳችሁ ምክንያት የሆነውን ነገር ከድንኳናችሁ ውስጥ አውጡ፣ ከቤታችሁ ውስጥ አውጡ፣ ከትዳራችሁ ውስጥ አውጡ፣ ከቢዝነሳችሁ ውስጥ አውጡ፣ ከአገልግሎታችሁ ውስጥ አውጡ። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 31 ላይ ቁጥር 33 ላይ እንዲህ ይላል። ላባም ወደ ያዕቆብ ድንኳን፣ ወደ ልያም ድንኳን፣ ወደ ሁለቱ ባሪያዎች ድንኳን ገባ። ነገር ግን አላገኘም። ከልያም ድንኳን ወጥቶ ወደ ራሔል ድንኳን ገባ። ራሔልም ትራፊሞቹን ወስዳ ከግመሉ ኮርቻ በታች ሸሸገችው፣ በላዩም ተቀመጠችበት። ላባም ድንኳኑን ሁሉ ፈለገ፣ አንዳችም አላገኘም። እርሷም አባቴ በፊትህ ለመቆም ስላልቻሉ አትቆጣ፣ በሴቶች የሚደርስብህ ግምጃ ደርሶብኛል አለችው። እርሱም የፈለገውን ነገር ትራፊሙንም አላገኘም ይላል። የፈለገውን ትራፊሙን አላገኘም ይላል። ይሄ ታሪክ ያዕቆብ ከላባ ቤት ከሶሪያ ምድር ሲኮበልል ወይም ወደ አባቶቹ ርስት ሲመለስ ራሔልና ልያን ሚስቶቹን ይዞ ወጥቶ ነበር። ራሔል የአባቷን የላባን ጣዖታትን ወስዳ ሰርቃ ወጥታ ነበር ይላል። ከ7 ቀን በኋላ ላባ ያዕቆብም በገላዲያን በሚባል ተራራ ላይ ተገናኘውና እንዲህ አለው፣ በልክ የአባቶች አምላክ እግዚአብሔር መንገድህን ያቅና፣ ግን አማልክቶቼን መልስልኝ፣ የወሰድክብኝ ጣዖት መልስልኝ ስል ላባ ማለት ያዕቆብም በጣም ተቆጣ፣ አዘነ። በል እንግዲህ ግባና ድንኳኔን ፈትሽ አለ። ያዕቆብ የነበረበትንና ሊያ የነበረችበትን ድንኳን ፈተሸ ይላል። ሁለቱ ድንኳን ላይ አጣ። ሶስተኛ ድንኳን የራሔል ድንኳን ነበር። ራሔል ይህንን ጣዖት በድንኳኗ ውስጥ የወሰደችው ወይም የሸሸገችው ለምንድን ነው ስል ምናልባት የያዕቆብ አምላክ ባያድነን መንገድ ላይ ሊለመኑ ስለሚችሉ ይሆናል ብላ ሰርቃ ይዛ ወጥታ ነበር ይላል። ላባም ወደ ራሔል ድንኳኑ ሲገባ ራሔል ጣዖቱን ድንኳኗ ውስጥ ኮርቻ ውስጥ አስቀምጣ በኮርቻ ውስጥ ተቀምጣበት ስለነበረ ላባ ሊያገኘውም አልቻለም ይላል። በደንብ ስሙ። እግዚአብሔር የማይከብረውን ነገር ድንኳን ውስጥ አስቀመጠች። እድሜዋን የሚያሳጥረዋን፣ እድሜን የሚያሳጥርባትን ነገር፣ መንገዷን የሚያሳጥር፣ ወደ ዴስቲኒዋ ወደ ፍጻሜ ወደ ማደርሳትን ነገር ድንኳኗ ውስጥ አስቀመጠች። ምናልባት ዛሬ ልንሸነፍ ምክንያት የሆኑብን ነገሮች መንገዳችን፣ እድሜያችን፣ ሩጫችን እግዚአብሔር ወዳለ የልን ነገር እንዳንደርስ እንደ ቀላል እንደ ቀልድ ድንኳናችን ውስጥ ያስቀመጥናቸው ጣዖታቶች፣ እርሞች፣ እግዚአብሔር የማይከብራቸው ነገሮች ድንኳናችን ውስጥ ይኑሩን እንድንሸነፍ ራሔል መንገድ ላይ ቀረች። ያዕቆብ ቃል አወጣ። ያንተን አማልክት የወሰደ ሰው ከኛ መሃል ቢኖር ይሙት ብሎ ስላወጣ ያዕቆብ ቃል በድንገት ያወጣው ቃል ሄዶ ራሔል 20 ዓመት ሙሉ ዋጋ ለከፈላት ራሔል ሰራበት። ያዕቆብ ቤት ሽንፈት ገባ። ያዕቆብ ድንኳን ተሸነፈ፣ ራሔል በወሰደችው ጣዖት። በዚህ በቤቴል ቲቪ የምትከታተሉኝ የጌታ ቤተሰቦች፣ እህቴ ወንድሜ፣ የጌታ ቤተሰቦች፣ የጌታ ብሩካኖች፣ ዛሬ ድንኳናችን ውስጥ እንድንሸነፍ የገባ ምን ይሁን? ራሔል ያለ እድሜዋ መንገድ ላይ ቀረች። እግዚአብሔር ወደ አልተናገራት ነገር፣ እግዚአብሔር ወደ ተናገራት ነገር ሳትደርስ መንገድ ላይ ቀረች ይላል መጽሐፍ። በእውነት እላችኋለሁ መጽሐፍ ይላል አይደል? እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል። እግዚአብሔር ተናግሯችሁ ነገራችሁ መንገድ ላይ እንዲቀር አልፈልግ። እግዚአብሔር ተናግሯችሁ ወደ ፍጻሜ ሳትደርሱ መንገድ ላይ እንዳትቀሩ ዛሬ ከድንኳናችሁ ውስጥ ያለውን እርም፣ ጣዖት፣ ባኦል አስታሮትን አውጡ። እግዚአብሔር የማይከብረውን ነገር አውጡ። እርኩሰትን አውጡ። አመፃን አውጡ። ሴሰኝነትን አውጡ። ሽንገላን አውጡ። ዛሬ አክዓን ኢያሱ መጽሐፍ 7 ላይ አክዓን ሰርቆ በድንኳኑ ካባው ላይ ሸፍኖ መጥቶ ተቀላቀለ ይላል። ማንም አላየውም፣ እግዚአብሔር ብቻ ነው ያየው። እግዚአብሔር አዘነ። የምትገቡባት ድል የምታረጉባት ከተማ ላይ የምታገኙት ነገር ሁሉ ለእኔ ምን አርጉልኝ ብሏል እግዚአብሔር። ብሩን ወርቁ ምን አርጉልኝ አለ? ቀድሱልኝ፣ ለዩልኝ አለ እግዚአብሔር። ለእግዚአብሔር የተለየውን ነገር ወስደን እግዚአብሔር አትንኩ ያለንን ነክተን ተው አትሂድ እያላችሁ፣ ተይ አትሂጂ እያለሽ፣ ተይ እዚህ ውስጥ ሞት አለ እያለሽ እግዚአብሔር እየነገረሽ ለውድቀት ለሽንፈት የገባንበት የትኛውም አይነት የኃጢአት ውቅያኖስ ዛሬ ከቤታችሁ ውስጥ ይወጣል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እስራኤል ብትሸነፍም የተገባላት ኪዳን አልተሸነፈም። እግዚአብሔር እስከ ፍጻሜ ሊያደርስ ጠርተዋል። አንተ ግን በመንገድ ዳር ባለ ነገር አትሸነፍ። በዚህ ዓለም ብልጭልጭ አትሸነፍ። በዓለም ሽንገላ አትሸነፍ። በደሊላ ምላስ አትሸነፍ። መንደር ላይ ባለ ወሬ አትሸነፍ። አሁን በመጣው ነገርም አትሸነፍ። የጠራን እግዚአብሔር የታመነ ስለሆነ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እስራኤል ለምን ተሸነፈ? እስራኤል ለምን ተሸነፈ? እግዚአብሔር ኢያሱን እዚሁ ምዕራፍ 7 ቁጥር 13 ላይ ተነስ አለው። አንደኛ ተነስ፣ ሕዝቡን ቀድስ፣ እንዲህም በላቸው እስራኤል ሆይ እርም ከሆነው ነገር በመካከልህ አለ። ተነስ ሕዝቡን ቀድስ። አንደኛ አለው እግዚአብሔር። ተነስ ሕዝቡን ምን አርግ? ቀድስ። እስራኤልን እንዲህ ብለህ ውቀስልኝ። እስራኤል ሆይ እርም የሆነው ነገር በመካከልህ አለ። እርም የሆነውን ነገር በመካከልህ ስላላጠፋ እስክታጠፋ ድረስ በጠላቶች ፊት መቆም አትችልም። አንደኛ ተቀደስ አለው። ሁለተኛ እስራኤል ሆይ መሃል እርም አለ። 3000 ሰው ሞተ። በጣም ደነገጡ። ድጋሚ ሊወጡ ሲሉ ቆይ ቆይ ከመውጣታችን በፊት የቆምንበት ቦታ ምን እንደሆነ እንፈትሽ፣ የመሸነፋችን ሚስጥሩ ምንጩ ምንድን እንደሆነ እንወቅ፣ እንፈትሽ ብሎ ሲመረምሩ እግዚአብሔር ለባሪያው ኢያሱ እንዲህ አለ፣ እስራኤል ሆይ ስማ፣ አንደኛ ተቀደስ፣ ሁለተኛ እርም የሆነውን ነገር ወስደሃል፣ በጠላት ፊት መቆም አትችልም። የተሸነፈ ሰው ሞራል የለውም። የተሸነፈ ሰው confidence የለውም፣ ድፍረት የለውም። በዚህ በቤቴል TV channel ሆናችሁ የምታዩ በኃጢአት የተሸነፋችሁ፣ በተለያየ በዓለም ጥሪ ወይም በዓለም ብልጭልጭ ተሸንፋችሁ ወደ ኋላ የተመለሳችሁ፣ ጌታ ኢየሱስንም የማታውቁ፣ በሲጋራ፣ በመጠጥ፣ በዝሙት፣ በኃጢአት፣ በምንዝርና፣ በተለያየ ነገር፣ በዘፈን የተሸነፋችሁ ዛሬ ይህንን ቲቪ በዩቲዩብ በቤቴል TV channel የምታዩ እውነት እላችኋለሁ እግዚአብሔር የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው። ከዘፍጥረት እስከ ራእይ የእግዚአብሔርን ቃል እግዚአብሔር እድል ከሰጠን እናያለን። እግዚአብሔር የምሕረት አምላክ ነው። ኢያሱን እግዚአብሔር እንደ ሁለት ነገሮችን አዘዘው። አንደኛ ሕዝቡን ቀድስልኝ፣ ሁለተኛ ሕዝቡን ለይልኝ። ለምን? ድንኳኖቹን እፈትሻለሁ። እግዚአብሔር አምላክ ድንኳኖቻችንን ሳይፈትሽ እኛው ቶሎ ራሳችንን ፈትሸን እንመለስ። ክብር ሁሉ ለኢየሱስ ይሁን። ስለዚህ እግዚአብሔር ለኢያሱ እንደሰጠው በጣም የሚያስፈራ የሚያስደነግጥ ቃል ይሄ ነው። እስራኤል በጠላቱ ፊት መቆም አይችልም። ዛሬ መቆም በጠላቶቻችሁ ፊት መቆም ያቃታችሁ፣ በወደረኞቻችሁ ፊት መቆም ያቃታችሁ ሰዎች ለእናንተ መልእክት አለኝ። ከድንኳናችሁ ውስጥ እርሙን አውጡ። እግዚአብሔር የማይከብረውን ነገር አውጡ። ያኔ እግዚአብሔር ድል አድራጊነት መንፈስ ይሰጠናል። በትንሽ ነገር የተሸነፋችሁ ሰዎች ዛሬ ተነሱ። እግዚአብሔር ይፈልጋችኋል ለትልቅ ዓላማ። በትንሽ ነገር የደከማችሁ ተነሱ። እግዚአብሔር ለትልቅ ቁም ነገር ይፈልግሃል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እስራኤል ለምን ተሸነፈ? እስራኤል የተሸነፈበት አንደኛው እግዚአብሔር አትንኩ ያላቸውን ነገር ስለነኩ፣ ሁለተኛ እስራኤል እግዚአብሔርን ስለሰረቁ። እግዚአብሔር አትንኪ ያለሽን ስትነኪ ወደ ቤትሽ ሽንፈት ይመጣል። ይህንን ቀጣይ ክፍል ላይ እንማረዋለን ዘፍጥረት 3 ላይ። ስለዚህ እንዲህ ብዬ ላጠቃልል ሐሳቤን፣ ከድንኳናችሁ ውስጥ እርሙን አውጡ። እግዚአብሔር የማይከብረውን ነገር አውጡ። እግዚአብሔር ደስ የማይሰኝበትን ነገር አውጡ። እግዚአብሔርን ክብርና ክብሩን የሚመልሰውን ነገር አውጡ። ክብር ለኢየሱስ ይሁን። እንድትሸነፉ እንድንሸነፍ ያደረገንን ከድንኳናችን ውስጥ እናውጣ ዛሬ። ሌቦቹ እኛ ነን፣ ጉበኞቹ እኛ ነን፣ ሴሰኞቹ እኛ ነን። እናውጣ። እነዚህን የእግዚአብሔርን ስም ለመሰደብ ምክንያት ያደረገብንን እርም ከቤታችን እናውጣ። እስራኤል አካንን ከድንኳኑ ፈልጎ ካላወጣ በጠላቱ ፊት መቆም አይችልም አለ። አውጪ። ጓደኛ መስሎ ድንኳንሽ ውስጥ የገባውን አውጪው። ከልብሽ ውስጥ ያለውን የጌታን ፍቅር ነቅሎ ወይም ከውስጥሽ ያለውን ነገር አንከባሎ የጌታን ፍቅር የወሰደብሽን ነገር አውጪ። አብርሃም ለውጥን ለመሸኘት አላመቻመችም። ግራውን ብትወስድ እኔ ቀኙን ወስዳለሁ፣ እኔ ቀኙን ብወስድ አንተ ግራውን ውሰድ፣ ተለየኝ ነው ያለው። እግዚአብሔር ተለይ ስልሽ መለየት፣ አውጪ ስልሽ አውጣ። ክብር ሁሉ ለኢየሱስ ይሁን። ከኔ ጋር አንድ ሁለት ደቂቃ እንጸልይ። አምናለሁ በዚህ ቃል እግዚአብሔር ብዙዎቻችሁን እንዳጽናና። እስራኤል የኪዳን ቤት ነው። ቢሸነፍም እንደገና ይነሳል። እስራኤል የቃል ኪዳን ሕዝብ ነው። እግዚአብሔርን የሚያመልክ ሕዝብ ነው። እግዚአብሔር ቢሸነፍም ብድግ ያደርገዋል። እርግጠኛ ነኝ ዛሬ የማን ትዳር እንደሚነሳ፣ የማን አገልግሎት እንደሚነሳ፣ የማን ቤት እንደሚነሳ አላውቅ። ማራጃና ሞሮሲ ፓፓ የወደቀችውን የዳዊትን ድንኳን አነሳለሁ ያለ እግዚአብሔር የኔን ነገር ያነሳል፣ ያንተን ነገር ያነሳል፣ ያንቺን ነገር ያነሳል። አገልግሎትሽ ይነሳል። ጌታ እግዚአብሔር ምስክሬ ነው ምልሽ፣ ሰፈሩ እንዳላገጠ እንዳይመስልሽ፣ መንደር ውስጥ ያሉ ሰዎች እንዳፌዙ እንዳይመስልሽ። ያንቺ እግዚአብሔር ቢመሽም ይመጣል፣ ፀሐይ ብትጠልቅም ይመጣል። አንቺ ብቻ ከድንኳንሽ ውስጥ ያለውን አክዓን፣ ድንኳንሽ ውስጥ ያለውን እርም ለማውጣት ወስኝ። እግዚአብሔር ስለ አንቺ ይነሳል፣ ይዋጋል፣ ስለ እኔ ይዋጋል እግዚአብሔር። አምናለሁ ዛሬ አሁን ከዚህ ደቂቃ ጀምሮ ጸልያለሁ። እድፋሙ ልብሳችንን እግዚአብሔር ይቀይራል። እድፋም ጥምጣም እግዚአብሔር ከላያችን ላይ ያወልቃል። ጠላት ያለበሰኝ፣ ዲያብሎስ ያለበሰንን፣ ዓለም ያለበሰችንን፣ ጓደኛ ያለበሰን፣ ወዳጅ መስሎ ያለበሰንን እግዚአብሔር ከላያችን ላይ ያወልቀዋል። እግዚአብሔር ያወልቀዋል። እንድትዋረድ ያደረገህን፣ እንድትሸነፍ ያደረገህን፣ እንድትስል ያደረገህን እግዚአብሔር ከቤት ያወጣዋል። ጌታ እግዚአብሔር ምስክሬ፣ በዚህ ትምህርት ብዙዎቻችሁ እውነት እላችኋለሁ የብዙ ቤት ትዳር ይነሳል፣ የብዙ ቤት አገልግሎት ይነሳል። ብዙ አገልጋዮች በዚህ ቲቪ ፓስተር ሁኑ፣ እውነት መጋቢ ሁኑ፣ እረኞች ሁኑ፣ ወንጌላውያን ነቢያቶች ሁኑ። አምናለሁ እግዚአብሔር የቃል ኪዳን አምላክ እግዚአብሔር አንተ ድንኳን ውስጥ ያለውን እግዚአብሔር ማይከብረውን ነገር ለማጥፋትና ለማስወገድ ወስን እንጂ እግዚአብሔር ላንተ የወሰነው ነገር ወደ ቤትህ ይመጣል፣ ወደ ህይወትህ ይመጣል። እጸልያለሁ የአባቴ የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ኢያሱ መጥቶ ለምን ተሸነፍን? ለምን በጠላት ፊት ሮጥን? በጠላት ፊት ለምን እግዚአብሔር ያ ሁሉ ሰው ሞተ ሲል ፊትህ መጥቶ ወድቆ አመድ ነስንሶ ሲጸልይ እስራኤል በድሎኛል፣ እርም ከሆነው ነገር ወስዷል እንዳልክ እግዚአብሔር ለእስራኤል ለኢያሱ ለመሪውም እንዳሳየው ማን ነው የወሰደው ብለህ ስታሳይ አካን እንደሆነ ዛሬ እጸልያለሁ። ወደ ተናገርከን ፍጻሜ እንዳንደርስ ድንኳናችን ውስጥ ያለ እንድንሸነፍ ያደረገን፣ አደባባይ ላይ እንድንዋረድ ያደረገን፣ በተሸነፋችሁ አደባባይ ላይ ጌታ ምስክሬ ማሸነፋችሁ የሚዘግብ የእግዚአብሔር ምሕረት ይመጣል። በወደቃችሁበት አደባባይ ላይ እግዚአብሔር በዛው አደባባይ ላይ ያከብርሃል። ሜሎስቶ ማርታኒቦ ሳኪባ እጸልያለሁ ዛሬ የእህቶቼ የወንድሞቼ ነገር እንዲነሳ፣ የፈረሰው መሰዊያ እንዲሰራ፣ የወደቀው ነገር እንዲነሳ፣ ሰማይ እንዲከፈት በጌታዬ በኢየሱስ ክርስቶስ ስም እኔ እጸልያለሁ። እግዚአብሔር ሆይ፣ የሽንፈት ድንኳን ዛሬ በድል ድንኳን ይቀየር። እግዚአብሔር ሆይ፣ የሽንፈት ዝማሬ በድል ዝማሬ ይቀየር። የሽንፈት ሕይወት በእውነት በአሸናፊነት ሕይወት ይቀየር። ሰማይ ይከፈት ዛሬ በጌታዬ በኢየሱስ ክርስቶስ። በዚህ TV channel ሆኖ በተለያየ ኃጢአት የተሸነፉ፣ በተለያየ ስንፍና የተሸነፉ፣ ቤቴ ውስጥ፣ ትዳሬ ውስጥ፣ በልጆቼ ውስጥ ሽንፈት አለ። ልጄ በሱስ ተይዟል። ሕይወቴ እንደዚህ ተመሰቃቅሏል። ነገሬ በሬ ተዘግቷል። ባዶኛለሁ የሚሉ፣ በበሽታ ተሸንፎ አልጋ ላይ የተኙ፣ ማን ነው የሚደርስልኝ የሚሉ እየተማቀቁ ያሉ ዛሬ እኔ ጸልያለሁ። የኃጢአትና የበደል ግድግዳ በልጅ ኢየሱስ ደም የፈረሰ ይሁን። ጌታ ሆይ፣ ዛሬ እኔ ጸልያለሁ። መቃብራችን ይከፈት። ሰማይ በኢየሱስ ስም በዚህ ቴሌቪዥን አብሮኝ ከሚጸልዩት ጋር ይከፈት። ምሕረትህና ቸርነትህ በሕዝብ ላይ ይሁን። በጌታዬ በኢየሱስ ክርስቶስ ስም አምላኬና አባቴ ሆይ፣ ለአንተ እጆች በዚህ ቲቪ ከኔ ጋር አብሮ ለሚጸልዩ፣ በህመም ውስጥ ላሉ፣ በውድቀት ውስጥ ላሉ፣ በረግረግ ውስጥ ያሉ፣ በአረንቋ ውስጥ ላሉ፣ በኃጢአት ውቅያኖስ ውስጥ ላሉ፣ በእውነት እግዚአብሔር በውርደት ውቅያኖስ ውስጥ ነኝ ለሚሉ፣ በጉስቁልና ውስጥ ነኝ የሚሉ ዛሬ የእስራኤል አምላክ እግዚአብሔር እንድትደርስላቸው እኔ ጸልያለሁ። የሰማይ ደጆች ይከፈቱላቸው፣ ምሕረት ይደረግላቸው። ዛሬ እግዚአብሔር አባቴና አምላኬ ሆይ፣ ያሳደዱንን የምናሳድድበት ጉልበትና አቅም ከሰማይ ይጨመርልን። ጸጋህ በላያችን ላይ ይምጣ። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። በዓለም ዙሪያ ያላችሁ የጌታ ቤተሰቦች ይህንን የጊዜውን ድምፅ ተከታታይ የእግዚአብሔርን ሐሳብ ወደፊታችሁ ይዤ በመቅረብ እንዲሁም በተለያየ ፕሮግራም ወደፊታችሁ እመጣለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ተባረኩ።